Yaa sagalee ilmaan mana hidhaa keessaa yoo namni hin dhageenye yaa Rabbi hin dhageessa. Nu furi yaa Allah yaa abbaa hiyyeessa waan nu taane beeytaa meessa nu keessa yaa Rabba rakkumaa kee keessa.
Qooda keenya tahee ah jedhaa jiraachuun akka taanu dhabnee garaa nu gubachuun ammattuu dadhabnee baafannee himachuu garuu hojiin rabbii hundinuu gammachuu rabbiin khayri.
لا إله إلا أنت سبحانك إني كنت من الظالمين. هذه دعوة من؟ دعوة ذنون في ظلمات ثلاث: ظلمة الليل وظلمة الحوت وظلمة البحر. لا إله إلا أنت سبحانك.
Yaa hawaasa koo bakka keenaa damaasu yaa ummata gaarii anaa kee adamaasu bakka kumni kana rabbol nu haa kaasu farra ilmaan namaa kan hin
አላህ ሆይ ሀገራችንን ሰላም አድርግልን። ለተፈናቀሉትም መጠለያ ላጡትም መጠለያ ሁናቸው። የዕለት ጉርሻ ለናፈቃቸው
Jalaa nu baasee aduwwee nurraa buqqaasee waan biyyaaf biyyeen tolinii naman ballamne nagaa argachuu dadhabne gidiraan nutti hammaannaanii.
ሰላም አለይኩም ወራህመቱላሂ ወበረካቱ። በውጭም ያላችሁ በሀገር ውስጥም ያላችሁ ኢትዮጵያን ትውልዶች በአጠቃላይ እባካችሁ ድረሱልን። እኛ በጣም ተቸግረናል። ይሄው ከሽሜሲ ከሳውዲ አረቢያ ከሽሜሲ እስር ቤት ነው ሆኜ ድምጽ ሚልክላችሁ። ይሄው በተደበቀ ስልክ ነው ድምጻችን ለማሰማት የሞከር ነው። እንግዲህ ያለንበት ሁኔታ ወላሂ ነው የሚሏችሁ። ክርስቲያን የሆናችሁት በፈጣሪያችሁ ስም ይዣችኋለሁ። ሙስሊምም የሆናችሁት ደግሞ በአላህ ስም ይዣችኋለሁ። ይሄን ድምጽ ለሁሉም አሰሙልን። ይሄንን ድምጽ በዩቱብም ሆነ በማንኛውም ነገር በሚዲያ በተባለ በአጠቃላይ ልቀቁልን አደራ ይላችኋለሁ። ወላሂ ያለንበት ሁኔታ በጣም አስቸጋሪ ሁኔታ የመጨረሻ አሳስቦናል። ሀታ በአጠቃላይ የኢትዮጵያ መንግስት በዜጋው ሸሽቶ ከሆነ እንግዲህ የኢትዮጵያ ሕዝብ ይየው ይሄንን ነገር። ባለፈው ራሱ ለመስቀል መግለጫ ሲሰጥ ምንድነው ያለው? እኛ መጥቶ እዚህ ቦታ ያመቻችንላቸው ነው፣ ስራ የፈለግንላቸው ነው፣ ይመጣሉ ብሎ መግለጫ ይሰጣል። ይሄ ምን የሚሉት አባባል ነው? እኛ እኮ ነፍሳችን ነፍስ አዲን ነው ጥሪ ያስተላለፍነው ያቀረብነው። እኛ ስራ ቸግሮን አይደለም። መጀመሪያ ተሰደን ወጥተናል። አው ስራ ሀተን ግን አሁን ታመን በአንደኛ በኩል በራብ ሞተናል፣ በሁለተኛ በኩል በልብስና በቅማል እያለቅን ነው። በሶስተኛ ደረጃ ደግሞ ታማሚ ነን፣ በሽተኞች ነን፣ ታመናል። እኛ ነፍሳችን እንዲህ ነው የምንፈልገው እንጂ ስራ አይደለም ያሳሰበን። በአሁኑ ሰዓት እንዴት ሆነን ነው የምንሰራው? እኛ ቀጥታ ኢትዮጵያ ገብተን ሐኪም ቤት ነው የምንገባ እንጂ እኛ ወደ ስራ አይደለም የምንገባው። ስንት አእምሮ የተነካው ነው ያለው፣ ስንት በሽተኛ ነው ያለው። እባካችሁን ይሄንን ነገር ከአንድ ደንበር ይኸው ባለፈው ሰው ሞተዋል ሲባል የኢትዮጵያ ኤምባሲ ራሱ አልሞተም ውሸት ነው ብሎ ነው የለቀቀው። ከአንድ ደንበር 64 ሰው ነው የሞተው። ከአንድ ደንበር ደግሞ 40 ሰው ታሞ ሐኪም ቤት ሄደው ያልተመለሰ ነው። የተረፉት ደውሎ ደውሎ የነገሩን ነው። እኛ በጣም ጫና አለብን። ይሄንን record ኤን የሰማችሁት፣ ይሄን ድምጽ የሰማችሁት አደራ ይላችኋለሁ። በአላህ ስም ይዣችኋለሁ። Share አድርጉት። በሚዲያም ሆነ በዩቱብም ሆነ በቴሌግራም ባገኛችሁት ሁሉን ነገር ልቀቁልን እባካችሁ፣ አደራችሁን አማና ይላችኋለሁ። ወላሂ ተቸግረናል። ያለንበት እንደው ማንኛውም ሰው ይድረሱልን ጥሪ ነው። በቃ በአጠቃላይ አሁን ትንሽ ቆይተን እንደው ቪዲዮም ቀርጸን እንልክላችኋለን። እንደው በጣም የተቸገርን ያለንበት ሁኔታ በበላጥ በሴራሚክ ነው አግብቶ የለቀቁን ምንተኛው ከላይ ሙከየፍ ይቀጠቅጠናል። ምንለብስ ነገር የለንም። ታመን ሐኪም ቤት ብለን በር ስንደብድብ ከፍቶ ገብቶ እንደው የዱላ ግብዣ ነው ያለን። የተደበደብን ነው እኛ እዚህ ራሱ ማለት ነው። ከዛ በ24 ሰዓት አንድ ኩብዝ አምጥቶ ይሰጡናል። ህዝቡን ሁሉ ያሻሙታል። ሳይበላ ነው የሚወጣው። የሆነ ብጋላ የሚባል ነገር ብስኩት የሚሸጥ ነገር አለ። እሱንም ደግሞ ደስ ሲላቸው ያስቀርቡናል። ሙቅ ውሃ ነው የምንጠጣው። እባካችሁን የኢትዮጵያ ህዝብ ድረሱልን። እኛ አስወጣን የኢትዮጵያ መንግስት ያስወጣን ሲል እኛ ነፍሳችን ማዳን ነው የምንፈልገው እንጂ በአሁኑ ሰዓት ስራ ፍለጋ አይደለም። ነፍሳችን እዚህ ያለው ህዝብ ራሱ ከ2 ዓመት ከ3 ዓመት በላይ የሆነው ሰው ነው ያለው እዚህ። ምንም መንግስት ከፖለቲካ ጋር አያይዞ ሌላ ሌላ ነገር ያወራ የህዝቡን ደግሞ ጆሮ ለማሰማት ስራ አመቻችቼ ስራ ፈጥሬ ይሲባቸዋለሁ እያለ ነው። ህዝቡ ጸጥ ይላል። በዛን ሰዓት ሆ ብሎ በተነሳ ሰዓት እንደዚህ የራሱን ፖለቲካ እያራመደ ነው የኢትዮጵያ መንግስት። እና ያለንበት ሁሉም ያውቀዋል። እናንተም ድረሱልን እባካችሁ፣ ድምጻችሁን share አድርጉልን እባካችሁ፣ ድረሱልን እባካችሁ፣ አልቀናል። እንደው በአላህ ስም ይዘናችኋል። ክርስቲያን የሆናችሁ ደግሞ በፈጣሪ ስም ይዘናችኋል። ይሄን ነገር እንዳታልፉን። በስልጤም group፣ በ international ም group፣ በሁሉም group ልቀቁልን። በዩቱቡም ለነ አሜሪካን ላሉት ለ international group ለነ ባለኬር እስቲ ድምጻችን እንዲሰማ ይሄን record አሰሙልን፣ ልቀቁልን ለነሱ። ያለንበት ሁኔታ በጣም አሁን ነፍሳችን በቃ እኛ በማንኛውም ነገር ወጥተን ሀገራችን እንደምንም ገብተን ሕክምና ልናገኝ ብቻ ነው ጥረት የምናደርገው። ለስራ አይደለም እኛ ፍላጎታችን። እዚህ ያለው ሁሉ የበግ እረኛና ከባህር የመጣው ከ3 ዓመት ከ4 ዓመት በላይ የሆነው ነው። ከፖለቲካ የሚያያዝ ነገር የለም። የኢትዮጵያ መንግስት ምን ሰርቶ ሸሽቶ እንደሄደ አውቃለሁ ብሎ ነው መልስ የሚሰጠው ሲጠየቅ። ስለዚህ ይህን ከፖለቲካ ጋር አያይዞ ሽሜስ ያለ አንድ ያልታመመና አንድ የሳምባ በሽተኛ ያልሆነ ሰው የለም። ሁሉም ታመዋል እዚህ ያለው። እኛ የሐኪም ቤት ለመግባት ሕክምና ለማግኘት ጥረት እያደረግን ነው። ይህንን ነገር ተባበሩን፣ አደራ ይላችኋለሁ። እኛ አሁን ይህን ሞባይል ደብቀን ስላገኘ ነው ምን ነገር ሁሉ ጠፍቶናል። በጣም አደራችሁን ይሄን share አድርጉልን፣ በሚዲያ በተባለ ነገር ሁሉ ልቀቁልን። አደራችሁን እንደዚህ አይነት ነገር በዘራችሁ በቤተሰባችሁ አላህ አያድርስባችሁ። ያለነው ስቃይ ላይ ነን። ድረሱልን፣ ድረሱልን፣ ድረሱልን።